አንድ ጀነራል በቤቱ በጣም በርካታ ሽልማቶች አሉት፣ ኒሻኖች፣ የክብር ሽልማቶች ተደርድረው ወታደሩ ሊጠይቀው ይመጣና ቤቱ በጣም በርካታ ሽልማቶች ያያል እና ጀነራሉን ይሄን ሁሉ ሽልማት እንዴት አገኘኸው? እኔም እንዳንተ ተሸላሚ መሆን እፈልጋለሁ ብሎ ሲጠይቀው ጀነራሉ በአንድ ብርጭቆ ሙሉ ውሃ ይሞላና እቺን ውሃ ይዘህ እዚያ ተራራ ጋር እግርህ እየዞርክ ዞረህ ተመለስ ትመጣለህ። እዚህ ቦታ ሄደህ እስክትመለስ ግን አንዲት ጠብታ ውሃ ጠብ ካለች በግራ በቀኝ የሚከታተሉ ሰዎች ስላሉ በ sniper ወዲያው ይገድሉሃል። ውሃው ጠብ ካለ ትሞታለህ። ውሃው ጠብ ሳይል ከተመለስክ ግን ምክሩን እመክርሃለሁ ይለዋል። እኔን ያሸለመኝ ሚስጥር ምን እንደሆነ እመክርሃለሁ ይለዋል። እና ልጁ ውሃውን ይዞ በጥንቃቄ ተራራውን ዞሮ ይመለሳል። ሲመለስ ጀነራሉ ጥያቄ ያቀርብለታል። ስትሄድ ትንሽ ወጣ እንዳልክ በስተቀኝ በጣም የሚያማምሩ ሴቶች ይደንሱ ነበር፣ አይተሃቸዋል ወይ ይለዋል። በፍጹም አላየኋቸውም፣ ምኑ ጋር ነበሩ ብሎ ይመልሳል ወታደሩ። እንዲያ ደግሞ ዳገቱ ስር wrestling የሚጫወቱ በጣም ወፋፍራም ሰዎች ሲደባደቡ ደም በደም አይተዋል ወይ ይለዋል። በፍጹም አላየሁም እነሱም ይለዋል። ስትመለስ የሆኑ ሰዎች በጦር ሊወጉ ቀስታቸውን ቀስረውብህ ነበር፣ አይተሃቸዋል ይለዋል። አላየሁም እነሱም ይለዋል። ምን ስታይ ነበር? እኔ የማየው ውሃዋን ብቻ ነበር። ጠብ ካለች ሕይወቴ ስለሚያልፍ ከግራ ቀኝ የነበረውን ነገር አላየሁም ይለዋል። በቃ የዚህ ሁሉ ኒሻን የዚህ ሁሉ ክብር ሽልማት ሚስጥር ይሄ ነው። ማየት የሚገባህን ነገር ብቻ አነጣጥረህ ማየት፣ ከዚያ ጋር ብቻ መዋሃድ የምትፈልገውን ነገር እንድታመጣ ያደርጋል።